ሰላም፣ እንዴት አላችሁ? የምትመለከቱት እይታ Graphics and Motion ነው። ያው እንደተለመደው ከእናንተ ጋር ቆይታ የማደርገው እኔ ቲራቦ ታደሰ እባላለሁ። Motion designer ነኝ። እንደገናም ደግሞ graphics designer ነኝ። Comment section ላይ በተደጋጋሚ የሚነሳ ጥያቄ አለ። Motion graphics ን መቼ ነው የምትጀምረው የሚል ተደጋጋሚ ጥያቄ አለ። እኔ ደግሞ እንደዚህ እላለሁኝ፣ motion graphics ን ዛሬ ነው የምንጀምረው ብያለሁኝ ማለት ነው። ስለዚህ ዛሬ በሚኖረን ቆይታ motion graphics ን እንጀምራለን። በ screen ኑ ላይ እንደምትመለከቱት After Effect ን በመጠቀም እንዴት እነዚህን ሁለት transition ኖች እንደምንሰራ እናያለን ማለት ነው። Motion graphics ን ዛሬ አንድ ብለን ጀምረናል። ከቀላል ነገር ነው የጀመርነው። ከዚህ ተነስተን ግን ከፍ እያደረግነው advance ወደሆነ ነገር ግን መሄዳችን አይቀርም ማለት ነው። ስለዚህ አንድ ነገር እናደርጋለን። ይህንን የ YouTube channel subscribe ያላደረጋችሁ subscribe እንድታደርጉ፣ comment እንድታደርጉ፣ like እንድታደርጉ በአክብሮት እጠይቃለሁ ማለት ነው። እናንተ ባበረታታችሁኝ ቁጥር ደግሞ በጣም ጥሩ ጥሩ ነገር ቶሎ ቶሎ ይዤ ወደ እናንተ እመጣለሁ ማለት ነው። ስለዚህ በደንብ እንድታበረታቱኝ፣ ለሌሎች ሰዎችም እንድታጋሩ በአክብሮት ጠይቃለሁ። ያው እንግዲህ ስለዚህ YouTube channel በማውራት ጊዜያችንን አናንዛዛውም። አሁን ቀጥታ ወደ ትምህርቱ እንሄዳለን። መልካም ቆይታ። እንደምትመለከቱት መጀመሪያ After Effect ን በመክፈት እንጀምራለን። After Effect ን ከከፈትን በኋላ የምናደርገው ምንድን ነው የሚሆነው? New project ብለን አዲስ ፕሮጀክት እንከፍታለን ማለት ነው። ስለዚህ ሶፍትዌሩ ለመክፈት load እያደረገ ነው። ስለዚህ እንደምታዩት new project የሚል መጥቶልኛል። New project እንነካለው። በመቀጠል በመሄድ ከታች ላይ composition የምትለውን በመንካት composition name የሚለው ላይ ስም እሰጣለሁ ማለት ነው። እንደምትመለከቱት ቪዲዮ የሚል ስም ሰጥቼዋለሁ የ composition ስም። ስለዚህ composition ኑን create እናደርገዋለን። ይሄ ቀይ ምልክት የሚመጣው caps lock ከበራ ነው። Caps lock ማጥፋት አለባችሁ። ሌላ ደግሞ የተሳሳትኩት ነገር ምንድን ነው? ሰከንዱን 10 ሰከንድ ነው ያደረኩት። እኔ 20 ሰከንድ ነው ማድረግ የምፈልገው፣ አስተካክየዋለሁ። ያው እንደምትመለከቱት composition ኔ በ20 ሰከንድ ነው የሚሆነው። ከዛ ፕሮጀክት የሚለው ላይ በመንካት ሁለት ቪዲዮ import አደረግኩኝ ማለት ነው። የምፈልጋቸውን ሁለት ቪዲዮዎች import አድርጌያለሁ። ከዛ ምን አደርጋለሁ? በየ5 ሰከንዱ ነው transition ኑ እንዲመጣ የምፈልገው። ስለዚህ ቪዲዮቹን በየ5 ሰከንዱ shift delete በመንካት እቆርጣለሁ ማለት ነው። After Effect ለ video editing የሚመከር ሶፍትዌር አይደለም። ስለዚህ አሁን ምን እያደረኩ ነው? Control shift delete በመንካት ቪዲዮቹን ለሁለት ለሁለት እየቆረጥኳቸው ነው ማለት ነው። ስለዚህ ይሄኛው ያው ቪዲዮ ያለቀበት ቦታ ላይ ቆርጨዋለሁ። ስለዚህ ምን አደርጋለሁ? ራሳቸውን ቪዲዮዎች ሆነው 5 ሰከንድ ላይ አንደኛው፣ 5 ሰከንድ ላይ ሌላኛው፣ 5 ሰከንድ ላይ ሌላኛው እንዲመጣ ይሄ ለእናንተ ለማሳየት ያህል እንደ sample ነው ያደረኩት ማለት ነው። እንግዲህ እንደምትመለከቱት በየ5 ሰከንዱ የተለያየ ቪዲዮ እንዲመጣ አድርጌያለሁ ማለት ነው። ስለዚህ ቪዲዮቹ cut በሚሆኑበት በሚያልቁበት ቦታ ላይ የሆነ ይጎረብጣል። ምን ይባላል? አሁን ይሄ hard cut ይባላል። ከአንዱ ቪዲዮ ወደ አንድ ቪዲዮ ያለ transition የሚደረግ እንትን hard cut ይባላል። Hard cut transition ይባላል። ምንም ሌላ smooth የሆነ transition ሳንጠቀም በቀጥታ የምናደርገው። አሁን የመጀመሪያውን transition ኣችንን create ልናደርግ ነው። አዲስ composition ፈጠርኩኝ። የ composition ስም transition one ብየዋለሁ ማለት ነው። Create አደረግኩኝ። እንደምታዩት 20 ሰከንድ ሆኗል። ተሳስቻለሁ። Composition ላይ በመሄድ composition setting ን በመንካት 20 ሰከንድ የነበረውን ወደ 1 ሰከንድ አመጣዋለሁ ማለት ነው። ስለዚህ እንደምታዩት 1 ሰከንድ አድርጌዋለሁ። 19 በ20 በ1080 መሆኑን እርግጠኛ መሆን አለባችሁ። እንደዛ አድርጌያለሁ። ስለዚህ አሁን 1 ሰከንድ ሆኗል composition የ transition የምሰራበት አዲስ composition ነው create ያደረኩት። ስለዚህ በመቀጠል ምን አደርጋለሁ? Shape layer ን በመንካት circle shape create አደርጋለሁ ማለት ነው። ስለዚህ ክብ exact ክብ እንዲፈጥርልኝ ምን አደርጋለሁ? Control shift ን በመንካት ከ center ኡ በማድረግ ወደ ታች drag በምናደርግበት ጊዜ እንደዚህ አይነት አሁን ለእኔ የፈጠረውን አይነት circle ይፈጥርላችኋል ማለት ነው። ሌላኛው scale ኡን ማሳደግ ከፈለጋችሁ S ን በመንካት scale ኡን ከፍ ዝቅ ማድረግ ትችላላችሁ ማለት ነው። ስለዚህ እኔ ምን አደረግኩት? የመሀሏን ቀጥታ መሀል ላይ ከሚሆን በስተቀኝ በኩል በስተግራ በኩል corner ኡ ላይ እንዲሆን አደረኩት ማለት ነው center ኡ። ስለዚህ ሙሉ circle ኡን ነው move ያደረኩት ማለት ነው። ስለዚህ move አድርጌዋለሁ። አሁን ምን አደርጋለሁ? Key frame ተጫንኩኝ ማለት ነው። አሰርኩት፣ በ key frame አስሬዋለሁ። Key frame create አደረኩኝ። እንደገና መሀል ላይ በመሄድ ደግሞ ተጨማሪ እንደገና key frame ሰጠሁት። ወደ መጀመሪያው በመመለስ scale ኡን 0 አደረኩት። Scale ኡን 0 አደረኩት። ከዛ ደግሞ ወደ መሀል ደግሞ በመሄድ ሙሉ screen ኡን እንዲሸፍን አደረኩት ማለት ነው፣ scale ኡን ከፍ በማድረግ። ከዛ ደግሞ እንደገና ደግሞ ወደ መጨረሻ ደግሞ በመሄድ ደግሞ ምን አደርገዋለሁ? እንደገና ያንን ከመስራቴ በፊት ምን አደረኩት? Control shift delete በመንካት የመጀመሪያውን ራሱን layer ለሁለት ሰነጠቅኩት ማለት ነው። ከዛ ምን አደርጋለሁ? Scale አቅጣጫውን ወደ ላይ ወደ corner ወስጄዋለሁ። ከዛ scale ኡን 0 አደርገዋለሁ ማለት ነው። ስለዚህ እንደምታዩት እንደዚህ አይነት ስሜት ያለው ነገር ሰጥቶልኛል ማለት ነው። ስለዚህ ስትሮክ አያስፈልገኝም፣ ስትሮኩን አጠፋዋለሁ። የምፈልገው solid የሆነ fill color ብቻ እንዲኖረው ነው። ስለዚህ አሁን color ኡን መቀየር ፈልጌያለሁ። ሁለቱንም control በመያዝ select አድርጌያለሁ። ከዛ fill ላይ በመሄድ color ኡን ወደ ቢጫ more ወደ እኔ color የሚጠጋ ወደ እይታ brand color ወደሚጠጋ አድርጌዋለሁ። የምትመለከቱትን አይነት ቆንጆ ነገር ሰጥቶኛል። ግን ደግሞ ለየት ያለ ሁለት color ማድረግ ብፈልግና ደግሞ የሆነ ለየት ያለ ስሜት መፍጠር ፈልጌ ስለሆነ duplicate አደርገዋል። Duplicate ማድረገው control D በመንካት ሁለት አደረግኩት ማለት ነው። ስለዚህ control D ን ስትነኩ ሁለት ይደርብላችኋል። ከዛ እሱ ምን አደርጋለሁ? Color ኣቸውን እቀይራለሁ። ከላይ ያሉትን ሁለቱንም የመጀመሪያዎቹን ተመሳሳይ አይነት ራሳቸውን ነው፣ copy paste እንደማለት ነው። እዚህ ላይ በምን የምታደርጉት control D በመንካት ነው copy paste የምታደርጉት ማለት ነው። Duplicate ያደርግላችኋል። ከዛ ሁለቱንም color ቀይሬያለሁ። እንደምታዩት ቢጫውን አናይም ከስር ስላለ እኩል ስለሆነ ነው። ስለዚህ ምን እናደርጋለን? U ን በመንካት keyframe ኡን እናያለን፣ ወይም ደግሞ S ን በመንካት keyframe ኡን ያመጣለን። ስለዚህ ምን እናደርጋለን? የአንደኛውን አሁን ከላይ የደረብነውን ዘግይቶ እንዲመጣ እናደርገዋለን። አያችሁ አይደለ? የሚያምር ቆንጆ ነገር ሰጥቶናል ማለት ነው። ምን አደርጋለሁ? እንዲሁም ደግሞ እንደገና የታችኛውን U በመንካት እንዲዘገይ አደርገዋለሁ ማለት ነው። ስለዚህ መጀመሪያ ላይ create ያደረግናትን ደግሞ እናጠፋታለን ከላይ ያለችው። አያችሁ አይደለ? ቆንጆ እንትን ሰጥቶናል። ስለዚህ በደንብ ዘግይቶ እንዲመጣ እናደርገዋለን። ዘግይቶ እንዲመጣ አደረግኩት ማለት ነው። ይህንንም ዘግይቶ እንዲመጣ አደርገዋለሁ። የምትመለከቱን አይነት ቆንጆ transition ሰጥቶናል ማለት ነው። የሚያምር በጣም smooth የሆነ ቆንጆ የሚያምር transition አግኝተናል ማለት ነው። ስለዚህ ይህንን video composition ላይ double click በማድረግ video composition ላይ በመሄድ composition ኗ ራሱን እዚህ composition ውስጥ እናመጣትና በቪዲዮቹ center መሀል መሀል ላይ እኩል እናደርገዋለን ማለት ነው። አሁን እንደምትመለከቱ ወደ ጎን ምንም ማድረግ አያስፈልግም። ልክ ይሄ መሀል ላይ ከእንትኑ ጋር center እናደርግ። ስለዚህ transition ኑ አይታወቅም ማለት ነው። Center ላይ በሚሆንበት ጊዜ መሀል ላይ ማድረጋችሁን እንዳትረሱ። ስለዚህ ለሌሎቹም ለሁሉም control D በመንካት duplicate እያደረግኩት ነው ማለት ነው። ስለዚህ center ላይ ያያችሁ አንድ አጋጣሚ ሆኖ መሀል ላይ ሆኖልኛል። ይሄኛውም ሌላውንም ልክ እንደዛ center ላይ መሆኑን እርግጠኛ እንሆናለን ማለት ነው። ስለዚህ ቪዲዮ ይህንን ይመስላል ማለት ነው። ተመልከቱት። የሚያምር ቆንጆ transition ሰጥቶናል ማለት ነው። ስለዚህ እኔ አሁን ዘግይቼ ነው save እያረኩ ያለሁት። ፕሮጀክታችሁ ምን ጊዜም መብራት ሊጠፋ ስለሚችል ቀድማችሁ save ማድረጋችሁን እርግጠኛ ሁኑ። ብዙ step ከሄዳችሁ በኋላ ቢጠፋ በጣም ልታዝኑ ትችላላችሁ። በመቀጠል ደግሞ ሁለተኛውን transition እንፈጥራለን። ስለዚህ composition ምልክቷ ላይ አሁን እያደረኩ ያለሁት folder create እያደረኩ ነው። ፋይሌ እንዳይዝረከረክ vid የሚል abbreviation ነው፣ ቪዲዮ ነው። እዛ ውስጥ ቪዲዮቹን ከተትኳቸው። Comp ብዬ ደግሞ composition ኖችን ደግሞ አንድ ላይ ያደረግኳቸው ማለት ነው። በ folder ውስጥ አንድ ላይ ያደረግኳቸው። ስለዚህ አሁን composition ን በመንካት እዛ ውስጥ ደግሞ transition two ን create እያደረግኩ ነው። ስለዚህ አንድ ላይ organize የሆነ ያልተዝረከረከ ነገር ይኖረናል ማለት ነው። ስለዚህ transition two ነክቼዋለሁ። 1 ሰከንድ መሆኑን እርግጠኛ ሆኛለሁ። ስሙን rename አድርጌያለሁ። አሁን ደግሞ በ solid layer ነው create የምናደርገው። New solid ብለን create እናደርጋለን። Solid layer ከዛ የምናየውን አይነት የ solid layer create አድርጎልናል። የምናየውን አይነት የ solid create አድርጎ አሁን ደግሞ የምንሰራው rotation ን በመጠቀም ይሆናል። ቅድም የሰራነው motion ወይም ደግሞ transition scale ን በመጠቀም ነው። የአሁኑ ደግሞ rotation ን በመጠቀም ይሆናል የምንሰራው። እሺ፣ ምን እናደርጋለን? Anchor point ኣችንን Y ን በመንካት፣ ይህንን move የምናደርገው Y ን በመንካት anchor point ኣችንን ጫፍ ላይ እንወስዳለን ማለት ነው። ቅድም ያደረግነው ሙሉ shape ኡ ነው move ያደረግነው። እዚህ ላይ ግን anchor point ኧን ብቻ ነው። ስለዚህ መሀል ላይ በመሄድ keyframe ነካሁኝ rotation ላይ፣ ሁለተኛ keyframe ኤን አስራለሁ። ከዛ እንደገና ወደኋላ በመመለስ ደግሞ rotation ኤን ምን አደርጋለሁ? -90 ወይም ከዛ ያነሰ አደርገዋለሁ ማለት ነው። ከ -90 በታች -95 ላደርገው ይችላል። እንደምትመለከቱት አይነት ቆንጆ የምትመለከቱትን አይነት transition ሰጥቶኛል ማለት ነው። ስለዚህ እንደገና ምን አደርገዋለሁ? Control Shift Delete በመንካት እቆርጠዋለሁ ለሁለት ማለት ነው። ስለዚህ ሁለተኛው ላይ ምን አደርገዋለሁ? በስተግራ በኩል የነበረውን በስተቀኝ በኩል ጫፍ ላይ Y ን መንካታችሁን እንዳትረሱ። Anchor point ለማንቀሳቀስ Y ነው የምትነኩት። Y ን ስትነኩ anchor point ኣችሁ ይቀየራል ማለት ነው። ስለዚህ የመጀመሪያዋ ላይ የነበረችዋን anchor keyframe እንደልትና ሁለተኛው ላይ እንደገና በዛኛው side እንዲወጣ እናደርገዋለን። ስለዚህ transition ኑ ይህን የሚመስል transition ሰጥቶናል ማለት ነው። የሚያምር ቆንጆ የሆነ transition የሰጠን። ስለዚህ F9ን በመንካት ደግሞ easy ease ወይም ደግሞ smooth እንዲሆን ማድረግ እንችላለን። እንቅስቃሴው የሚያምር ቆንጆ የሆነ smooth የሆነ እንትን ይሰጠናል። በቀጣይ ስለ easy ease ወይም ደግሞ እንዴት motion ኑን smooth ማድረግ እንደምንችል tutorial ይኖረናል ማለት ነው። ስለዚህ ቅድም እንዳደረግኩት አሁንም ሌላ color መጨመር ፈልጌያለሁ። Control D ን በመንካት duplicate አደረግኳቸው። ቢጫ color አመጣሁት። ሁለተኛው እንዳጋጣሚ ሆኖ ስላልቀየረልኝ እሱን color ኡን copy paste በማድረግ color ኦቹን አመሳስያቸዋለሁ። ተመሳሳይ color ናቸው። እናንተ የፈለግ ከዚህ ሀሳብ በመነሳት የራሳችሁን ነገር ደግሞ create ማድረግ ትችላላችሁ። ስለዚህ ምን አደርጋለሁ? ቅድም እንዳደረግኩት ዘግይቶ እንዲመጣ አደርገዋለሁ። ቢጫው ዘግይቶ እንዲመጣ አደርገዋለሁ ማለት ሲወጣ ደግሞ purple ኡ ዘግይቶ እንዲወጣ እናደርገዋለን ማለት ነው። ስለዚህ purple ኡ ዘግይቶ እንዲወጣ እናደርገዋለን። የምትመለከቱትን አይነት ቆንጆ የሆነ transition እናገኛለን ማለት ነው። ስለዚህ ወደ ቪዲዮ በመመለስ የመጀመሪያ transition ኖቹን ሁሉንም control በመንካት እንመርጣለን ለመቀየር። ከዛ Alt ን በመያዝ ደግሞ drop ስናደርገው ሁሉም በአንዴ ይቀየራሉ። ይሄ shortcut ለስራ ያቀልልናል ማለት ነው። እንደምታዩት ለየት ያለ transition create አድርገናል ማለት ነው። የምትመለከቱትን አይነት ቆንጆ የሆነ transition በአጭር ጊዜ ውስጥ መስራት እንችላለን ማለት ነው። ዛሬ የነበረን ቆይታ ይህንን ይመስል ነበረ። ሀሳብ አስተያየት ያላችሁ ከዚህ በታች በማስቀምጠው የተለያየ አማራጭ ሀሳባችሁን እንድታጋሩኝ፣ በ comment section ላይ ሀሳባችሁን እንድገልጹልኝ በአክብሮት እጠይቃለሁ። በቀጣይ ደግሞ ወሳኝ ወሳኝ የሆኑ ቪዲዮዎችን ይዤ ወደ እናንተ እመጣለሁ ማለት ነው። ስለዚህ በቀጣይ ቪዲዮ እስክንገናኝ ድረስ እግዚአብሔር ያክብርልኝ።